ሰላም ተማሪዎች፣ ጌትነት ነኝ። እንዴት ናችሁ? እንኳን ወደዚህ ቪዲዮ በሰላም መጣችሁ። በዚህ ቪዲዮ አንድ የተሰጠንን relation graph እንዴት sketch እንደምናደርግ ከመጀመሪያ እስከ መጨረሻ እያንዳንዱን ሂደት በጥልቀት እንመለከታለን። ለዚህ የሚያግዘን ዘንድ exercise 1.6 ላይ ያሉትን ጥያቄዎች በሙሉ አብረን እንሰራቸዋለን። ከዛ በፊት ግን ለዚህ ቪዲዮ አዲስ ከሆናችሁ የሳቋማ YouTube channel ን subscribe አድርጉ። ሌሎች ተጨማሪ መረጃዎች እንዲደርሷችሁም የሳቋማ ቴሌግራም channel ን join እንድታደርጉ እጠይቃችኋለሁ። ወደ ጥያቄዎቹ እንሂድ። የመጀመሪያው ጥያቄ፣ ጥያቄ ቁጥር 1 ምን ይለናል? For each of the following relations, sketch the graph። Okay፣ በመጀመሪያ relation ኖች እንግዲህ ይሰጡናል ማለት ነው። Relation ኑ ተሰጥቶን የዛን relation graph sketch ማድረግ ነው። እንግዲህ እንዴት ነው sketch የምናደርገው? Sketch ለማድረግ መነሻዎች ያስፈልጉናል። ከየት ተነስተን ወደየት ነው መሄድ ያለብን የሚለውን እያንዳንዱን እንመልከት። በመጀመሪያ ምን አይነት relation የሰጠን? A ላይ the relation R is the set of ordered pairs x comma y such that፣ እቺ ሁለት ነጥብ ማለት such that ማለት ነው። እንግዲህ relation ኑ ምን የያዘ ነው? X comma y አይነት ስብስቦችን የያዘ ነው። Ordered pair ናቸው ብለናል። ቅደም ተከተል አላቸው። X መጀመሪያ ከዛ y የሚመጣ ሆኖ በ x እና y መካከል ደግሞ ምን አይነት ግንኙነት ሊኖር ይገባል ተባል? Y less than x መሆን አለበት። Y less than x ስንል እንግዲህ relation ኑ ordered pair ኦቹ የተወሰዱት ከ real number ነው ብላችሁ አስቡ። Okay፣ እዚህ ጋር real number ተብሎ አልተሰጠንም፣ ነገር ግን እኛ ያንን እንሞላዋለን። ይሄ relation x y የሚባሉ real number ኦችን የያዘ፣ እነኛ real number ኦች ደግሞ በዚህ መንገድ y less than x related የሚሆኑ ቢሆኑ ተብሎ ነው የተነገረን። እንግዲህ እንደው ለመነሻ ያክል አንድ ጥያቄ ብጠይቃችሁ y ን ዜሮ አድርጌ ብወስደው x ስንት ሊሆን ይችላል? እዚህ ጋር y less than x ነው የተባልነው። ስለዚህ y less than x መሆን አለበት ስለተባለ y ን ዜሮ ባደርግ x ስንት ሊሆን ይችላል? ከዜሮ ያነሰ ምን አይነት ቁጥር መወሰድ አለበት? Negative የሆነ real number። ማንኛውንም ቁጥር መውሰድ ትችላላችሁ። ለምሳሌ -3 ብትወስዱ እውነት ያደርግላችኋል። Zero less than minus of radical three ብናደርገው ይሰራልናል። Zero less than -0.001 ብናደርገው ይሰራል። በጣም ብዙ አማራጮች አሉን። እንግዲህ እነኚህ አንድ y ብቻ ወስደን በጣም ብዙ ኤክሶች ከእሱ ጋር related ሊሆኑ የሚችሉ አግኝተናል። ይሄ የሚያሳየው ምንድን ነው? ልክ line ን በሰራንበት y equal to x ባልነው መሰረት የሚሰራ ሳይሆን በጣም ብዙ ነገሮች ከአንድ point ጋር related የሆኑ እንደሆኑ ማየት ይቻላል። ይህን ለመግለጽ እንግዲህ በ line ሊገለጽ አይችልም ማለት ነው። ይህን በምን እንገልጸዋለን? በ region ነው የምንገልጸው ማለት ነው። ያን እንዴት እንደምንሰራ አሁን እንመልከት። ስራችንን ለመጀመር በመጀመሪያ እንዲህ አይነት x y coordinate system ያስፈልገናል። ይሄኛው እንደተለመደው x axis ነው፣ horizontal axis ኡ፣ vertical ኡ ደግሞ y axis ይሆንና የሚገናኙበት origin ይሆናል። ቁጥሮችን በዚህ መንገድ እንደዚህ አድርገን እናስቀምጣለን። እቺ አንድ ነች፣ ከዛ ሁለት፣ ከዛ ሶስት። ወደዚህ ደግሞ ስንሄድ -1፣ -2፣ -3፣ የ y ኡ ወደ ላይ አንድ፣ ሁለት፣ ሶስት፣ እዚህ ጋር negative ኦች ይሆናሉ። -1፣ -2፣ -3 እያለ ይቀጥላል ወደ ታች ማለት ነው። ስለዚህ አሁን x y coordinate system ኣችን አውቀናል። ቁጥሮችን label አድርገናል፣ አስቀምጠናል ማለት ነው እነኝህን ቁጥሮች። ከዚህ በኋላ y less than x ን sketch ለማድረግ የመጀመሪያው step ምን ማድረግ ነው? ምን ማድረግ ነበረ? በመጀመሪያ y equal to x የሚባለውን graph እንሰራለን። ይሄ ለምን ያገለግለናል? የ y less than x ን boundary ለማወቅ ያግዘናል። Y equal to x ይታያችኋል። Less than የነበረውን equal አረኩት። ከዛ y equal to x። Y equal to x ን ለመስራት ደግሞ ምንድን ነው የሚያስፈልገው? ሁለት ነጥቦችን ማግኘት በቂ ነው። አንደኛው ነጥብ ለእኛ የሚቀልን ሁለት ነጥቦች፣ አንደኛውን ነጥብ ለምሳሌ x ን ዜሮ ባድርግ y ስንት መሆን አለበት? ይሄ እውነት እንዲሆን x ላይ ዜሮ፣ ከዛ y ምን ይሆናል? Y ም እንደዚሁ ዜሮ። ስለዚህ ይሄ አንድ ነጥብ ነው። ሌላስ?
ሌላ እናንተ የመረጣችሁትን ማድረግ ትችላላችሁ። ነገር ግን ስትመርጡ ከዚህ የተለየ መሆን አለበት። አንድ አይነት ነጥብ መምረጥ አንችልም። ብንመርጥ ችግር የለውም፣ ግን line አይሰጠንም። Line ኑን ለማግኘት ሁለት የተለያዩ ነጥቦች ያስፈልጉናል። ስለዚህ ሁለት የተለያዩ ነጥቦች የሚያስፈልጉን ከሆነ x ን ደግሞ አሁንም ቀላል የሆነ አንድ አንድ መምረጥ እንችላለን። x ን አንድ ባድርገው y ስንት ይሆናል? Y አንድ። ስለዚህ አሁን ይሄን እናገኘን። ከዚህ በኋላ ምን ማድረግ ነው? እነኚህን ነጥቦች sketch ማድረግ ነው። ነጥቦችን locate ማድረግ የሚቀጥለው ስራችን። 0 0 ማለት x ም 0 y ም 0 የሚሆነው origin ላይ ነው። ስለዚህ አንዷ ነጥብ ይቺ ነች ማለት ነው። ሁለተኛው ነጥብ ደግሞ x አንድ መሆን አለበት ካልን እቺን line ተከትለን እዚህ ላይ የሚያርፉ በሙሉ point ኦች x coordinate ኣቸው አንድ ነው፣ በዚች መስመር ላይ የሚያርፉት። Okay፣ የ y ዩም ደግሞ አንድ ነው ተብለናል። በዚህ መስመር የሚያርፉት በሙሉ አንድ አይነት y coordinate ወይም ሁለተኛ entry ያላቸው። ስለዚህ ሁለተኛው entry አንድ የሆኑ እነኚህ በሙሉ እዚህ ጋር የሚያርፉ point ኦች በሙሉ ናቸው። እኛ ግን የፈለግነው y ኣቸው አንድ የሚሆን ብቻ ሳይሆን x ም አንድ የሚሆን፣ እሱ ደግሞ አንድ ብቸኛ point ነው ያለው። ያ point ማን ነው? እዚች ጋር ያለው። ስለዚህ ሁለቱም point ኦች አንደኛ ይሄ ነው፣ ሌላኛ ይሄ ነው። እነኚህም point ኦች ምልክት እናደርጋለን። አሁን point ኦችን identify አድርገናል። አንድ point፣ ሌላኛው point፣ አንደኛውን A ሌላኛውን B። እንግዲህ ደስ ያላችሁን ስም መስጠት ትችላላችሁ። ስያሜ ሲሰጥ random ነው። እናንተ ብትፈልጉ ይህን C፣ ይህን ብትፈልጉ D፣ ሌላም ማለት ይቻላል። Point ኦች የሚሰየሙት በ capital letter ነው። እንግዲህ 0, 0 አንድ ነጥብ ነው። 1, 1 ደግሞ ሌላ አንድ ነጥብ ነው። ሁለት ነጥቦች አግኝተናል። እነኚህ ሁለት ነጥቦች ካሉን line ኑን መሳል እንችላለን። ይህም በማስመሪያ መጨረስ ነው የሚሆነው። በማስመሪያ እንደዚህ አድርጋችሁ ብትሰሩት ያ straight line ሌሎቹ y equal to x የሚያሟሉ point ኦች በሙሉ በአንዴ ይሰጣችኋል። እንግዲህ በጣም ብዙ point ኦች ናቸው። እነኛ point ኦች ምን ይመስላሉ የሚለውን እንመልከት። Okay፣ ሁለቱን ነጥቦች አገናኝተን አሁን line አገኘን። ይሄ line የማን graph ነው? የ y equal to x፣ y equal to x የተባለው graph ነው። እነኚህ ሁለት ነጥቦችን ተጠቅመን ስለሰራን ነው ማለት ነው። ይሄ line ግን ዋናው ነገር አይደለም። ዋናው የምንፈልገው የ y less than x ን graph sketch ማድረግ ነው። y equal to x ምን ይነግረናል ያለው boundary ውን ወይም የት ድረስ እንደሚሄድ በአንድ በኩል ያለውን ወሰን ያሳየናል። ይሄ ወሰን ነው፣ ወሰን ልንለው እንችላለን። So ይሄ boundary ውን ያሳየናል። ይሄ point, I mean, እዚህ ጋር የምናገኛቸው ነጠብጣቦች በሙሉ ወይም ነጥቦች በሙሉ የ y equal to x እንጂ የ y less than x ን part አይደሉም። Y less than x ከተባለ ምን ማለት ነው? Okay፣ ይሄ strictly less than ስለሆነ y less than x ማለት equal to የሌለው ከሆነ strictly less than ይባላል። Equal to ስለሌለው y equal to x ላይ ያሉት በሙሉ እዚህ ውስጥ አይገኙም። ስለሆነም እንዲህ አይነት solid line ሳይሆን የምንጠቀመው ምን መሆን ነበረበት? ወደ ነጠብጣብ እንቀይረዋለን። አሁን እሱን ነጠብጣብ እናድርግ። ለምንድን ነው ወደ ነጠብጣብ የቀየርነው? አሁን line ኑን እዚህ ጋር line ኑ ላይ ያረፉት point ኦች ወይም ያሉት point ኦች በ y less than x ውስጥ ስለማይካተቱ አሁን boundary ውን ወይም ይሄ ነጠብጣብን y less than x አያካትትም ወይም include አያደርገውም ማለት ነው። ቀጣይ ምን እናደርጋለን? ይህን ከሰራን በኋላ test point እንወስዳለን። Test point ኦች ስንወስድ ይሄ y less than x በየት በኩል ነው ያለው? Y less than x ማለት region ነው ብለናል። እንግዲህ ይህን region ለማግኘት በጣም ብዙ point ኦች ይይዛል ብለን የተነሳ ነው። ይህን ለማግኘት ከዚህ boundary በዚህ በኩል ያለው ነው ወይስ በዚህ በኩል ያለው ነው? ይህን ለማግኘት ምን እናደርጋለን? Test እናደርገዋለን። Test point እንወስዳለን። አንድ test point እንውሰድ። ለምሳሌ በዚህ በኩል C 0, 1፣ 0 የማን value ነው? የ x፣ የ y ደግሞ አንድ። ስለዚህ y ን አንድ x ን 0 አድርገን እዚህ ውስጥ በማስገባት እንሞክረው። ስለዚህ C የተባለው 0, 1 የተፈለገውን ነገር ያሟላል ወይስ አያሟላም? Check እናድርግ። ይህን check ስናደርግ በ y ቦታ ማን መግባት አለበት? አንድ። በ y ቦታ አንድ አንድ፣ በ x ቦታ ደግሞ መግባት ያለበት ዜሮ ነው። እዚህ ጋር ይገባል እሱ። ስለዚህ less than zero። ይሄ ነገር ያስኬዳል ወይስ አያስኬድም? እስኪ check እናድርገው። አንድ ከዜሮ ያንሳል? ይሄ በፍጹም ሊሆን አይችልም። ለምን? ዜሮ ከአንድ በልጦ አይተነው አናቅም። ስለሆነም ይሄ ነገር ትክክል አይደለም። ትክክል አይደለም ማለት ምን ማለት ነው? እነኚህ ordered pair ኦች በተሰጠው relation ውስጥ አይካተቱም ማለት ነው። 0, 1 y less than x የሚለውን relation ስለማያሟሉ well በዚህ በኩል አይደለም ግራፉ መሆን ያለበት እየተባለ ነው። በዚህ በኩል ካልሆነ በየት በኩል ይሆናል? በዚህ በኩል እንደሚሆን ግልጽ ነው። በዚህ ካልሆነ የግድ በዚህ ይሆናል። ይሄ inequality ሁሌም ሲሰጠን inequality linear inequality ከሆነ ግራፉ በዚህ በኩል ካልሆነ የግድ በዚህ መሆኑ የተረጋገጠ ነገር ነው። ይህን ግን እንደው test በማድረግ እንመልከተው። ሌላ point እንውሰድ። አሁን ሁለተኛ point የወሰድነው በዚህ በኩል ነው። እንደምትመለከቱት በዚህኛው side ነው የወሰድነው። ይህ point በዚህ በኩል ብንወስደው ኖሮ ምን የሚጨምረው ነገር ይኖራል? ምንም። Already ይህን check ስላደረግን በዚህ በኩል ያለ ማንኛውም point ብንወስድ ልክ እንደዚህ በ relation ውስጥ የማይሆን እንደሆነ የተረጋገጠ ስለሆነ መድከም አያስፈልገንም። ስለዚህ በዚህ በኩል ወሰድን። በዚህ በኩል ስንወስድ ግን ምርጫችን ምንድን ነው የሆነው? ቢያንስ አንዱን ዜሮ አድርጎ መምረጥ። ያን ደግሞ የምንችለው x axis ላይ ወይም ደግሞ y axis ላይ ካረግነው ነው። x axis ላይ ሲሆን ማንኛውም point y coordinate ኡ ዜሮ ነው። Y coordinate ኡ ዜሮ ነው። y axis ላይ ስንመርጥ ሁሉም x coordinate ኣቸው ዜሮ ይሆናል። እዚህ ጋር C ላይ እንዳየነው ማለት ነው። እዚህ ጋር ደግሞ አሁን x coordinate ኡ፣ I mean y coordinate ኡ ዜሮ ነው። እዚህኛው ላይ x coordinate ኡ ዜሮ ነው። ስለዚህ D ን መረጥን። D 1, 0 ነው። Okay, D 1, 0 ነው። D 1, 0 ነው። ይሄ ነገር በእርግጥም የምንፈልገውን ነገር ይሰጠናል ወይስ አይሰጠንም የሚለውን check እናድርግ። የት ውስጥ ነው የሚገባው? እዚህ ውስጥ y less than x። አሁን D ላይ የወሰድነው ordered pair እዚህ ውስጥ ይገባል። x አንድ ነው፣ y ደግሞ ዜሮ ነው። ስለዚህ ዜሮ ብለን እንጻፍ። Check ነው የምናደርገው። አሁን ዜሮ የ y value ነው። Less than x ላይ ደግሞ one substitute ይደረጋል ወይም one ን እናስገባለን። ይህንን ሞክረው አሁን test እናድርግ። ዜሮ ከአንድ ያንሳል? አዎ፣ ዜሮ ከአንድ ያንሳል፣ ወይም ደግሞ አንድ ከዜሮ ይበልጣል። ይህን inequality satisfy ያደረገልን ማለት ነው። ይህን inequality satisfy ያደረገ ማለት በእርግጥም ይህ point በተፈለገው relation ውስጥ የተካተተ ነው። ያ የሚያሳየው የእኛ region ቀደም ሲል እንደሰራነው በዚህ በማይሆነው በኩል ሳይሆን በዚህ በኩል እንደሚሆን ነው። አሁን ይህን shade እናድርገው። አሁን ሁሉንም ነገር ጨርሰናል almost። እንግዲህ shade ያደረግነው ይሄ portion ነው የ relation ኑ አካል ወይም relation ኑ ይህን ይመስላል። እዚህ ጋር እንደምትመለከቱት dotted ነው ያደረግነው line ኑን። Line ኑን ነጠብጣብ ያደረግንበት ምክንያት relation ኑ ይህን line አያካትትም ወይም እዚህ line ላይ ያሉትን ነጥቦች አያካትትም። ለምሳሌ ዜሮ ዜሮን አያካትትም፣ አንድ አንድን አያካትትም፣ ሌሎችም አሉ፣ negative one negative one አያካትትም። እንዲህ እያለ ይቀጥላል። So ይሄ relation ግራፉ ይህን ይመስላል። ይሄ ግራፍ የማን ግራፍ ነው? የ y less than x ordered pair ኦቹ x comma y፣ y less than x ን የሚሰጡት በሙሉ እዚህ ውስጥ ያሉ ነጥቦች ናቸው ይለናል። እንግዲህ አንድ ምሳሌ ወስደን እንሞክር እስኪ። እዚህ ጋር አንድ ነጥብ ብንወስድ ይችን point ቀላል ናት። ይችም አሁንም አንድ ነጥብ ይህም በምሳሌ የተወሰደው ለምሳሌ ብለን የወሰድነው፣ ሌሎቹ መውሰድ ትችላላችሁ እናንተ። የዚህ point coordinate x coordinate ኡ ምንድን ነው የሚሆነው ብለናል። እዚህ line ላይ ያረፉ ሁሉም ነጥቦች x coordinate ኣቸው ዜሮ ነው። y ዩ ግን እዚህ ጋር የሚታየው ነው -2 ነው። ስለዚህ የዚህ coordinate 0, -2 ነው። ይህን እንግዲህ በዚህ መሰረት test እናደርገው። 0 minus 2 በዚህ inequality መሰረት እውነት ነው ወይስ አይደለም የሚለውን check እናደርግ። Check የምናደርገው ዜሮ check እያደረግን ነው። አሁን test check እያደረግን ነው። Check የምናደርገው 0, -2፣ 0, -2 ን ወስደን test ስናደርግ እዚህ ውስጥ Y ላይ negative 2 substitute ይደረጋል። Okay፣ ስለዚህ negative 2 ከዛ የ x values 0፣ negative 2 ከ0 ያንሳል ወይም 0 ከ negative 2 ይበልጣል? አዎ፣ በትክክልም የሚሰራ ነው። ለምን? Negative ቁጥሮች ሁሌም ከ0 ያነሱ ናቸው። ስለዚህ ይሄ በትክክል የተፈለገው relation አካል ነው እና ሌላም point እንደዚህ ወስዳችሁ ብትሞክሩት ያው ይሄ ይሰራል ማለት ነው። እንግዲህ በዚህ መንገድ ነው ሌሎቹንም የምንሰራው ማለት ነው። B ላይ የተጠየቅነው አሁንም sketch ማድረግ ነው የምንሰራው። የ relation ኑን graph sketch እናደርጋለን። Sketch the graph ነው የተባልነው። The relation R is the set of ordered pairs x comma y። አሁንም x comma y ነው፣ ordered pair ነው relation እንደምናውቀው። Such that፣ አዎ፣ አሁን እዚህ ጋር important የሆነው ነገር ተሰጠን። Relation ኑ x እና y እንዴት related እንደሆኑ ተነግሮናል። Y less than minus x plus 7 መሆን አለበት። Y ምን መሆን አለበት? ከ minus x plus 7 ማነስ አለበት። ይህን የሚሰጥ ነው ማግኘት ያለብን። እንግዲህ አሁን ለመሞከር ያክል x ን 0 y ን 0 ብናደርገው ይሰራል ወይስ አይሰራም? እንደው ዝም ብሎ ለ sample ያክል ነው ይሄን የወሰድኩት። x ን 0 y ን 0 ብናደርግ ይህን inequality satisfy ያደርጋል? እስኪ እንመልከት። 0 የ y value ነው። Same time የ x ን value እንደዛ ነው። 0 minus 0 ማለት ያው 0 ስለሆነ ሲደመር 7፣ ይሄ ምን ማለት ነው? 0 ከ7 ያንሳል። እቺ implies ትባላለች። 0 less than 0 plus 7 7 ስለሆነ አሁን 0 less than 7 ነው ይሆናል ይሄ ነገር። አዎ፣ 7 ከ0 ስለሚበልጥ። ነገር ግን ይሄ ብቻ አይደለም። ከ0 ጋር related የሚሆነው 0 ብቻ ሳይሆን ሌላም በጣም ብዙ ቁጥር አለ። ያም የሆነበት ምክንያት inequality ስለተጠቀምን ነው። Equality ቢሆን ኖሮ እኩል የሚሆኑት አንድ ቁጥር ከአንድ ቁጥር ጋር ነው እንጂ ከበጣም ብዙ ቁጥሮች ጋር እኩል ሊሆን አይችልም። ይህ ግን inequality ነው። ደስ ያለን ቁጥር እዚህ ውስጥ ማስገባት እንችላለን። As far as እንግዲህ ይህን inequality እስካሟላ ድረስ በጣም ብዙ አማራጭ አለን። አሁን 0 ከ7 ብቻ አይደለም የሚያንሰው፣ ከ9ም ያንሳል፣ ከ8ም ያንሳል፣ ከ1ም ያንሳል፣ ከ0.5ም ያንሳል። ይህን ውጤት ሊሰጡ የሚችሉ x ኦችን መጠቀም እንችላለን። ያም ለምሳሌ 0 less than እና x ን 1 ባድርገው minus 1 plus 7፣ ይሄ ማለት ምን ማለት ነው? 0 is less than 6፣ ይሄም ይሰራል። ይሄ ስለሚሰራ ደግሞ ማንና ማንን መጠቀም እችላለሁ? እዚህ በ x ቦታ substitute የተደረገው 1 ነው። ስለዚህ አንድን እዚህ ውስጥ አስገባና 1 comma y ኡ already 0 ነው። ሌላ ምን ጨምር? 0 less than x ን ምን ላድርገው? Minus ብሎ x x 2 ብናደርገው ችግር አለው? ሲደመር 7 እንመልከት እሱን። እዚህ ጋር minus 2 plus 7 ስንት ይሆናል? ወይም 7 ሲቀነስ 2 ማለት ነው። ይሄ 7 ሲቀነስ 2 5 ነው። ስለዚህ 0 less than 5 አገኘን። 0 less than 5፣ 0 ከ5 ያንሳል ወይም 5 ከ0 ይበልጣል? አዎ፣ ይሄ ግልጽ የሆነ ነገር ነው። ስለዚህ ምን እናደርጋለን? የ x value ብለን የወሰድናት እቺ 2 ነች። ለምን? Minus ብሎ x ነው አይደል የሚለው? Minus x፣ x የ x ን ቦታ ወክሎ የመጣው አሁን 2 ነው። ስለዚህ ሁለትን እንጠቀማለን። 2 comma y አልተቀየረም። ይሄ እንግዲህ በጣም ትንሾቹ ናቸው። በጣም ጥቂት ነው የወሰድነው። ምሳሌ እንደምትመለከቱት 0 ከ0 ጋር related ነው። 1 ከ0 ጋር related ነው። 2 ከ0 ጋር፣ በጣም ብዙ ቁጥሮች ይኖሩናል ይህን ነገር ሊያሟሉ የሚችሉ። እንግዲህ እንደምትመለከቱት ከ0 ጋር ብቻ ነው። ሌሎቹስ እጅግ በጣም ብዙ በመሆኑ ይህን ዘርዝሮ መጨረስ ስለማይቻል አይደለም ለ inequality ለ line እንኳን ወይም equality ባለበት ሁኔታ እንኳን ዘርዝረን የምንጨርሰው አይደለም። ለዛ ነው graph ያስፈልገን። Relation ለመግለጽ በጣም ሁነኛው መፍትሄ relation ኑን በ graph መግለጽ ነው። ከዚህ በተጨማሪ ለሰዎች ማሳየት ስንፈልግ በየት በኩል እንዳለ ይህን የሚያሟላው relation ኑን የሚያሟላው region በቀላሉ ማስቀመጥ እንችላለን። ይህን ለመስራት ምን ማድረግ ያስፈልገናል? X y coordinate system ያስፈልገናል። እሱን እንሰራለን። Okay፣ አሁን x y coordinate system ኣችንን እንደዚህ ሰርተናል። X y coordinate system ኡን ይሄኛው x ነው፣ ይሄ y axis ነው። እንግዲህ ግራፉን የተወሰነው portion ወደዚህ ሰፋ ያለ አድርገን የወሰድንበት ምክንያት አለው። በኋላ ላይ የምንመለከተው ነው። እናንተ እኩል አድርጋችሁ መውሰድ ትችላላችሁ። ግን እነኚህ ቁጥሮች እዚህ ውስጥ መግባት ስላለባቸው ነጠብጣቦችን በዛ ልክ መሰራት አለባቸው። አሁን እዚህ ጋር unit ኡ እንደምትመለከቱት ዜሮ ከዛ በሁለት በሁለት ነው የቆረጥነው። 2፣ 4፣ 6፣ 8፣ 10 እያለ ነው የሚቀጥለው። ያ ማለት በዜሮ እና በሁለት መካከል አጋማሽ ላይ አንድ አለ ማለት ነው። የለም ማለት አይደለም፣ ይሄ አለ። ነገር ግን ቦታው እንዳይጠበን ምን አደረግነው? በሁለት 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 unit አድርገን ሰራነው። አሁን y less than minus x plus 7 ን እንዳለ እዚህ ላይ ማስቀመጥ አስቸጋሪ ነው። በምንድን ነው የምንጀምረው ብለናል ከዚህ በፊት እንዳደረግነው መጀመሪያ boundary ውን እንፈልጋለን። Boundary ውን ለማግኘት ደግሞ ትክክለኛው መንገድ y equal to minus x plus 7 አድርጎ መውሰድ ነው። ይችን less than በምን እንቀይራታለን? በ equal to። ራሷ ነች ማለት አይደለም፣ ነገር ግን ሌላ ነገር ነው እየሰራ ያለ ነው። ያን የምንሰራበት ምክንያት ደግሞ ምንድን ነው? Y equal to minus x plus 7 ስንሰራ የዚህ inequality boundary በቀላሉ እናገኘዋለን። Okay፣ boundary ውን ለማግኘት ከዚህ በፊት እንደነገርኳችሁ ቀላሉ መንገድ ምን ማድረግ ነው ብያችኋለሁ። ከሁለት አንዱ ዜሮ አድርጎ መስራት። ለምን? ስራውን ቀላል ስለሚያደርግልን። አሁን x ን ዜሮ እናድርግ። x ን ዜሮ እናድርገው y እኩል ይሆናል minus 0 ሲደመር 7 ይሆናል። ይሄ ማለት ደግሞ ስንት ነው? 7። ምን አገኘን ማለት ነው? x ኡን ዜሮ ስታደርጉ y ኡ ስንት ይሆናል? ሰባት ይሆናል እያለን። ስለዚህ x ን ዜሮ y ን ሰባት አድርገን መውሰድ እንችላለን። ሌላ አሁን x ን ዜሮ አድርገን ነበር የሰራነው። ለምን y ን ዜሮ አናደርገውም? እሱም ይቻላል። y ን ዜሮ እናድርግ። y ን ዜሮ ካደረግን equal to ይልና this equals minus x plus 7 ይሆናል። Minus x plus 7 እኩል ይሆናል ዜሮ ማለት በሁለቱም በኩል x ን በመደመር ምን ማግኘት እንችላለን? እንግዲህ x x ደምሩበት፣ ይህም plus x፣ በዚህ በኩልም plus x ብናደርግ minus x plus x ምንድን ነው የሚሆነው? የሁለቱ ድምር ምን ይሆናል? የእነኚህ የሁለቱ ድምር ዜሮ ይሆናል አይደለም? አዎ፣ ዜሮ ይሆናል። ስለዚህ እቺ ዜሮ ስለምትሆንልን ምንድን ነው የሚቀረው? ሰባት ብቻ ይቀራል። በዚህ በኩል x ሲደመር ዜሮስ x ብቻ ይቀራል። ምን እናገኛለን አሁን? x እኩል ይሆናል ሰባት። እንግዲህ ተመልከቱት፣ እኛ የተነሳነው እዚች ጋር ነው የተነሳነው። እዚህ ጋር ስንነሳ በቀይ የተጻፉት እንደምትመለከቱት ይሄ የ y value፣ ከዛ x ን ደግሞ የማናውቀው አድርገን ተነሳን plus 7። ይሄ ማንን ነው represent የሚያደርገው? እዚህ ጋር የነበረውን equation ነው። ስለዚህ እዚህ ጋር ተነስተን y ን ዜሮ አድርገን ተነስተን x ን ስንት አገኘን? ሰባት። ስለዚህ ምን ሆነ ማለት ነው? አዎ፣ x comma x ሰባት ነው። y ን ደግሞ ዜሮ አድርገን የምናገኘው ሌላ ordered pair አለ። ያ ordered pair ይህን relation ያሟላል። ቀደም ሲል ይህን አገኘን፣ አሁን ደግሞ ይህን አገኘን። እነኚህ ሁለቱ የትኛውን የሚያሟሉ ናቸው? እዚህ ጋር የተቀመጠውን equality። አሁን እነኚህ ሁለቱ point ኦች ስናስቀምጥ y equal to minus x plus 7 ይሄ linear equation ስለሆነ ይሄ linear equation satisfy የሚያደርጉ ሁለት ነጥቦች አገኘን። ሁለት የተለያዩ ናቸው እንደምትመለከቷቸው። እነኚህ ሁለት ካገኘን ምን ማድረግ ይቻላል? የዚህን graph draw ማድረግ እንችላለን። እሱን እናድርግ። በመጀመሪያ x 0 y 7 ማለት x ኡን ዜሮ አድርጉ ተብለናል። ዜሮ የሚሆነው እዚህ line ላይ ነው ብለናል ቀደም ሲል። y ኡ ሰባት መሆን አለበት። Okay፣ ሰባት እዚህ ጋር በስድስትና በስምንት መካከል፣ okay፣ እኩል point ላይ መተን አጋማሹ ላይ አስቀመጥናት። ስለዚህ ይችን A ብንላት 0,7 0,7 እዚህ ጋር ያለ point ነው። ሌላኛው ደግሞ ይህን ማግኘት ነው። ይህ ሰባት ዜሮ ይለናል። y ዜሮ ነው ማለት Point ኡ የተቀመጠው x axis ላይ ነው። ስለዚህ 7 x የቱ ጋር ነው? 7 x ማለት በስድስት እና በስምንት መካከል ያለ ነው። ያቺ ነች point ቷ። አሁን ሁለት point አገኘን። እነኚህ ሁለት point ኦች በዚህ line ላይ ያረፉ ወይም line ኑ የሚያካትታቸው point ኦች ናቸው። ስለዚህ አንድ line ለመስራት ደግሞ ሁለት የተለያዩ ነጥቦች ካሏችሁ በቂ ነው። እነሱን በማገናኘት መስራት ስለሚቻል እሱን line እንስራ። አሁን ሁለት ነጥቦችን አገናኝተን y equal to minus x plus 7 ሰራን። የእኛ ዓላማ ግን ምን ማድረግ ነው? የ y less than minus x plus 7 ን graph sketch ማድረግ ነው። ይህን line መስራታችን ለምንድን ነው የሚያገለግለን? Boundary ውን ለማወቅ። እዚህ ላይ y less than minus x plus 7 ስለሆነ equal to minus x plus 7 የሚለውን solid line ማድረግ ትክክል አይደለም አይደለም? ምክንያቱም strictly less than በሚሆንበት ጊዜ ይሄ ሁለቱ ነገሮች y እና minus x plus 7 እኩል የሚያደርጓቸው መውሰድ ከዚህኛው ጋር ተጻራሪ ነው ወይም ከዚህ ጋር የማይሄድ ነው። ስለሆነም solid line ሳይሆን መጠቀም የነበረብን ምን ማድረግ ነበረብን? Broken ማድረግ አለብን ይህን ነገር። ስለዚህ broken እናድርገው። እንግዲህ መጀመሪያ መስራት የምንችለው solid line ኑ ስለነበረ ነው solid line ኑን የሰራነው። በኋላ ግን ይህን ምን ታደርጉታላችሁ? እናንተ በእርሳስ የምትሰሩ ከሆነ ይህን ከሰራችሁ በኋላ ይሄ እነኚህ broken ማድረግ ማጥፋት፣ እንደዛ አድርጋችሁ ትሰሩታላችሁ። አዎ፣ አሁን broken line አድርገን ወሰድነው። ይሄ ግን ብቻውን በቂ አይደለም። ምን ማግኘት አለብን? Inequality በሚሆንበት ጊዜ region ነው ስላልን ወይ በዚህ በኩል ያለው part ነው የሚሆነው ወይም ደግሞ በዚህ በኩል ያለው part ነው የሚሆነው። ሁሌም ከዚህ boundary either በአንደኛው በኩል ወይም ደግሞ በሌላኛው በኩል ሊሆን እንደሚችል ስለምንገምት፣ ስለዚህ በየትኛው በኩል ያለው ነው የሚለውን test ለማድረግ አሁንም test point ኦችን እንወስዳለን። በዚህ በኩል አንድ point እንወስዳለን፣ በዚህ በኩል ደግሞ አንድ point መውሰድ እንችላለን። ነገር ግን እዚህ ላይ ሁለት point መውሰዱ ሁሌም ድካም ካልሆነ በቀር የሚጨምረው ምንም ነገር የለም። ለምን? በዚህ በኩል ወስዳችሁ እንደማይሰራ ካረጋገጣችሁ በዚህ በኩል እንደሚሰራ ግልጽ ስለሆነ ያን ድጋሚ check ማድረግ አስፈላጊ ላይሆን ይችላል። እርግጠኞች ለመሆን ግን ብታደርጉት ችግር የለውም። ስለዚህ እስኪ point ኦች እየወሰድን እንሞክር። Okay፣ አሁን አንድ point መረጥን። ይህ point እንደምትመለከቱት ከዚህ line በዚህኛው በኩል ያለ ነው። የመረጥነው ደግሞ y axis ላይ ነው። ይህን ያደረግንበት ምክንያት ለምንድን ነው? አንደኛው ዜሮ ስለሚሆን የምንሰራው ስራ ስለሚቀልልን ነው። ሌላ ነገር የለውም። ስለዚህ እዚህ ጋር x ኡ ዜሮ ሆኗል፣ y ኡ ደግሞ ሌላ ቁጥር ነው። ችግር የለውም። Compare እናደርጋለን። እችን አሁን against this inequality check እናደርጋታለን። ከዚህ inequality አንጻር እንዴት ነው፣ ይሰራል ወይስ አይሰራም የሚለውን check እናደርጋለን። Check ስናደርግ የምንወስደው C 0,8 ነው። 0,8 ማን ውስጥ substitute ይደረጋል? እዚህ ውስጥ። የ x value ስንት ነው? x ን 0፣ y ኡ ደግሞ 8 ነው። 8 አድርገን እናስገባለን። ይህንን መልከት፣ x ን 0፣ y 8። ስለዚህ በ y ነው የምንጀምረው። y 8 less than minus 0 plus 7። ይሄ ማለት ምን ማለት ነው? 8 ያንሳል ከሰባት ይሆናል እንዴ? 8 ከሰባት ያንሳል ወይም 7 ከ8 ይበልጣል? ይሄ በፍጹም እውነት ሊሆን የሚችል አይደለም። ስለዚህ ይሄ ነገር የኛ relation ውስጥ አይደለም ማለት ነው። የኛ relation ያልነው y less than minus x plus 7። እንግዲህ ሌላ መሞከር ነው። ሌላውን ስንሞክር በዚህ በኩል ሳይሆን አሁን የምንሞክረው በዚህኛው በኩል ወስደን ነው። እንግዲህ ይሄ ካልሰራ ይሄ እንደሚሰራ ግልጽ ነው። ግን እርግጠኞች ለመሆን እንሞክረው። በዚህ በኩል ካሉት ደግሞ በጣም እጅግ ቀላሉ የሆነው ነጥብ 0 0 መውሰድ ነው። ለምን? ሁለቱም ዜሮ የሚሆኑ ስላገኘን ያ የተሻለው አማራጭ ነው። ስለዚህ አሁን 0 0 እንሞክረዋለን ማለት ነው። 0 0 D የኛ አሁን 0 0 ብለን የወሰድነው ነው። D ን የት ውስጥ እናስገባለን? እዚህ ጋር እናስገባዋለን። እዚህ ጋር substitute ስናደርገው 0 less than minus 0 plus 7 ይሆናል። ስለዚህ ይሄ ምንድን ነው የሚሰጠን? ምን ይሰጠናል? 0 less than 7 ወይም ደግሞ 7 is greater than 0። 0 ከሰባት ያንሳል። አዎ። ስለዚህ የተፈለገው relation ወይም እኛ የሰጠነውን relation ይህ point satisfy ያደርጋል። Satisfy ያደርጋል ማለት የእኛ region በዚህ በኩል ነው ያለው ማለት ነው።
Shade የምናደርገው part በዚህ በኩል መሆኑን አሁን አውቀናል። አሁን የተፈለገው relation graph በዚህ በኩል መሆኑ ተረጋግጧል። Sketch አደረግን ወይም shade አደረግነው። እንግዲህ ይህን እንዲህ አይነት hash አድርገን ማስቀመጥ እንችላለን። ወይም ሌላም shade ማድረጊያ መንገድ መጠቀም ይቻላል። ችግር የለውም። So ይሄ region የማን graph ነው? Y less than minus x plus 7። Okay፣ እዚህ ላይ ደግሞ C ላይ የተሰጠን ምንድን ነው? The relation R is set of ordered pairs of real numbers x comma y። Real numbers እንደሆነ ቀደም ሲል ነግሬያችኋለሁ። እዚህ ጋር መሟላት ያለበት ordered pairs of real numbers ብለን እናስገባበታለን። Of real numbers x comma y, ordered pairs of real numbers x comma y such that እዚህ ጋር የሚገባ ማለት ነው። Such that y is less than or equal to 2x minus 4, I mean 3x minus 4 ይለናል። Y is less than or equal to 3x minus 4። ቀደም ሲል ስናይ የነበረው አይታችሁ ከሆነ less than ብቻ ነበር አይደል? ወይም ደግሞ greater than ሊሆን ይችላል፣ ችግር የለውም። Strictly less than የሚል ነበር። አሁን ግን less than or equal to ሆኗል። Okay፣ አሁን equality ዋ ስላለች የተለየ ነገር እንደምንጠብቅ መገመት አለባችሁ። እስኪ አሁን ይህን ሊሰሩ የሚችሉ ወይም ይህን ሊያሟሉ የሚችሉ ምሳሌዎችን እንውሰድና እንመልከት። አሁንም ቀላል የሆኑ ነገሮች እንወስዳለን። ለምሳሌ y ን ዜሮ ባደርግ ወይም x ን ዜሮ ባደርግ፣ እዚህ ጋር x ን ዜሮ አድርጌ ስለጀመርኩት x ን ዜሮ ብናደርገው y ምን ሊሆን ይችላል? ይህን ለመስራት ምንድን ነው የምናደርገው? Okay, already x ዜሮ ተደርጓል። Three ሲባዛ በዜሮ ሲቀነስ አራት። ይሄ ማለት ምን ማለት ነው? Y is less than or equal to ሶስት በዜሮ ሲባዛ ዜሮ ነው። እዚህ negative 4። Okay። ስለዚህ y ምን አይነት መሆን አለበት? x ን ዜሮ ስንመርጥ y must be less than or equal to negative 4፣ ከ negative 4 ማነስ አለበት y። ምን አይነት ቁጥር እንውሰድ? ለምሳሌ እዚህ ጋር negative 4 ብወስድ ያስኬዳል? አዎ። ለምን? Negative 4 is equal to negative 4፣ less than አይደለም፣ ነገር ግን equal ስለሆነ less than or equal to ነው የተባለው። ካነሰ ወይም እኩል ከሆነ ትክክል ነው ብላችሁ ውሰዱ። ይሄ less than or equal to ማለት ነው። Less than or equal to፣ less than or equal to። ስለዚህ ከሁለት አንዱ less than ም ከሆነ ይቻላል፣ equal ም ከሆነ ይቻላል። Equal በሚሆንበት ጊዜ ማለት አሁን y negative 4 ከሆነ negative 4 ጋር እኩል ስለሚሆን ትክክል ያደርግልናል። ከዛ ውጭስ አሁን ከ negative 4 ያነሰም በሙሉ list ማድረግ እንችላለን። እናንተ አሁን ብዙ ምሳሌዎች መስጠት ትችላላችሁ። ከ negative 4 ያነሱ negative 5 ከ negative 4 ያንሳል። Negative 6 ከ negative 4 ያንሳል። Negative 4.1 ከ negative 4 ያንሳል። በጣም ብዙ ቁጥሮች እዚህ ጋር ማስቀመጥ ይችላል። Negative 4.201 ከ negative 4 ያንሳል። እንግዲህ እነኚህ እጅግ በጣም ብዙ የሆኑ list እንዲህ እያደረግን ከአንድ ቁጥር ጋር ብቻ እንኳን related የሆኑ ማግኘት እንችላለን። አሁን እንግዲህ የተጠየቅነው ጥያቄ የ y less than or equal to 3x minus 4 ን የሚያሟሉ ordered pairs x comma y የያዘ relation graph sketch ማድረግ ነው። ስለዚህ ይህን inequality የሚያሟሉትን ordered pairs x comma y የያዘውን relation ለማግኘት በመጀመሪያ ከዚህ ቀደም እንደምናደርገው x y coordinate system እንሰራለን። ኤክሱ ይሄ ነው፣ y ዩ ይሄ ነው። ይህን ከሰራን በኋላ ምን ያስፈልገናል? Boundary ውን designate ማድረግ፣ boundary ው ማወቅ። Boundary ው የምንለው በ y less than or equal to x በሚለው ፋንታ equal to ብለን እንሰራለን። Y equal to 3x minus 4። እንግዲህ ይሄ line ምንድን ነው ማለት ነው? የዚህን ወሰን ይነግረናል። በየት በኩል እስከየት ድረስ እንደሚሄድ extent ኡ።
በአንድ በኩል እስከየት ድረስ እንደሚሄድ ይነግረናል። ከዛ በኋላ ያለውን መስራት ቀላል ስለሚሆንልን አሁን ቀላል የሆኑ ነገሮችን እንወስዳለን። x ን zero ማድረግ አንድ አማራጭ ነው። Point ኦቹን ለማግኘት ነው አሁን እንደዚህ የምናደርገው። ስለዚህ x ን zero እናድርግ። x ን zero ብናደርግ y equal to 3 times 0 minus 4። ይህን ከዚህ በፊት ስለሰራነው ምን ይመጣል እዚህ ጋር? Y እኩል ይሆናል minus 4። ይህ ምን ማለት ነው? ይህ ምን ማለት ነው? x ን zero ብታደርጉት y negative 4 ይሆናል። ለየትኛው equation? ለዚህ y equal to 3 x minus 4። ስለዚህ እቺ point እዚህ line ላይ ትገኛለች ማለት ነው። Okay፣ እዚህ line ላይ እናገኛታለን። አንድ አገኘን። የአንድ line graph ለመስራት አንድ point ብቻውን በቂ አይደለም። ስንት ነው የሚያስፈልገን? ሁለት። ከዛም በላይ ቢሰሩ ችግር የለውም፣ ግን ሁለት በቂ ነው። የሚበቃውን ያክል ከሰራን ከዛ በኋላ ያለው ትርፍ ስለሆነ ማለት ነው። አሁን ትርፉን እንተውና የሚበቃንን ደግሞ መፈለግ አለብን። አሁን የሚበቃን ሌላ አንድ ተጨማሪ ያስፈልገናል። ማን እንስራ? አሁን ደግሞ y ኡን zero እናድርገው። y ን zero ማድርገው እዚህ equation ላይ ነው። y ን zero አድርግና equal to ምን ይሆናል? 3 x minus 4። በዚህ የምናገኘው ምን ይሆናል? አራትን በሌላኛው በኩል ብናመጣው አራትን መደመር ነው እዚህ ጋር የሰራው ስራ፣ 3 x ይሆናል። ከዛ በሶስት አካፍሉት። እዚህ ጋር ምንድን ነው ያደረኩት? አራትን ወደዚህ move ማድረግ ወይም ደግሞ አራት በሁለቱም በኩል መደመር፣ የተሰራው ስራ እሱ ነው። አራት ተደመረ፣ አራት ተደመረበት። ስለዚህ እነኚህ ሁለት ቁጥሮች ሲደመሩ negative 4 plus 4 0 ይሆንና 3 x ብቻ በዚህ በኩል ይቀራል። Negative 4 plus 0 ደግሞ አራት ይሆናል። ከዛ ቀጣዩ ስራ ምን ማድረግ ነው? በሶስት ማካፈል፣ ይህንንም በሶስት ማካፈል የምናገኘው ውጤት x እኩል ይሆናል አራት ሲካፈል ሶስት ይሆናል። ይሄ ግን እንደምትመለከቱት አራት ሲካፈል ሶስት okay ጥሩ መልስ ነው። ነገር ግን ለመስራት ትንሽ ያስቸግረናል። ስለዚህ ምን ማድረግ አለብን አሁን? Okay፣ x ኡ 4 over 3 ሆኗል። y ኡ ደግሞ ዚሮ ነው። ይሄ ይሰራል። ነገር ግን ችግር አለው። ችግሩ ምንድን ነው? እዚህ ላይ አምጥተን sketch ስናደርግ ትንሽ ችግር ይገጥመናል። ያው exactly አራት ሶስተኛ የቱ ጋር እንዳለ እዚህ ጋር በመስመሮቹን ተከትለን draw ለማድረግ ስለምንቸገር፣ ስለዚህ ሌላ ነገር ብንወስድ የተሻለ ነው። ስለዚህ ሌላ ነገር እንወስዳለን። አሁን ያው ሌላው ነገር ማለት ሌላ point ማለት ይሄ ነው። ሌላ ነገር የለውም። ስለዚህ አሁን ይህን የሚያሟላ ምን አይነት x እንውሰድ? እዚህ ጋር የምትመለከቱት ቁጥር even number ነው አይደለም? Even ስለሆነ እዚህ ጋር x ን even ብናደርገው even ሲቀነስ even even ነው የሚመጣው እና ቀላል ያደርግልናል። ከዛ ውስጥ በጣም manage የምናደርገውን ቁጥር እንፈልጋለን። በጣም ብዙ ትልቅ ያልሆነ በጣም ትንሽም ያልሆነ አድርገን እንወስዳለን። በጣም ትንሽ ስላችሁ negative ምናምን ቢሆን ትንሽ ቁጥሩ እዚህ ጋር አብሮ negative ስለሚሆን ያሳድግብናል። ይህን positive የሚያደርግ ብንወስድ የተሻለ ነው። አሁን x ን ሁለት ባደርጋት ምን ይሆናል? ሁለት ሲባዛ በሶስት ስንት ነው? ስድስት። ስድስት ሲቀነስ አራት ሁለት አይመጣም? ይሄ በጣም ቀላል ነው። አሁን እንደሱ እናደርጋለን። ማንን ወሰድኩ? በ x ቦታ ሁለትን ሲቀነስ አራት ብናደርግ እንግዲህ x ሁለት ሆኗል። እዚህ ጋር ያለው ማለት ነው። እዚህ ጋር ያለው ሁለት ሆኗል። ስለዚህ y እኩል ይሆናል ይሄ ስድስት ሲቀነስ አራት ነው። y ስንት ሆነ? ሁለት። አሁን ያገኘነው ሌላኛው ordered pair x ንም ሁለት ብታደርጉ y ሁለት ይሆናል እየተባለ ነው። አሁን ሶስት ነጥቦች ነበር የወሰድነው። ይሄኛው fraction ስለሆነ አልፈለግነውም፣ ለመሳል አይመቸንም ወይም locate ለማድረግ ትንሽ ያስቸግረናል ብለን ስላሰብን ተውነው። የወሰድነው 0 comma negative 4፣ 0 comma negative 4 ይታያችኋል። እዚህ ጋር አስቀመጥን። እንዴት ነው? እዚህ ጋር x ኡ ዜሮ ነው፣ y ኡ ደግሞ negative 4። አሁን እንዴት point locate እንደሚደረግ ስላወቃችሁ በፍጥነት ነው እየሰራን ያለነው። ከዛ 2 comma 2፣ y ሁለት x ሁለት፣ x ሁለት ማለት ይሄ ነው። ይህችን line ተከትሎ መሄድ ነው። y ሁለት ደግሞ ይችኛውን line ተከትሎ መሄድ ነው። ሁለቱ line የሚገናኙበት እቺ point ነች።
ሁለት ሁለት ማለት ይቺ ነች። በቀጥታ ይታያችኋል። ሁለት ወደዚህም ስንመጣ ሁለት ነው። አሁን ሁለት point ካገኘን ይህን line መሳል እንችላለን። Okay, line ኑን እንሳል። ሌላ ተጨማሪ ነገር እዚሁ ላይ እያለን ይሄ less than፣ strictly less than ሳይሆን equality ም አለበት። ልክ እንደ ቅድሙ line ከሰራን በኋላ ነጠብጣብ ማድረግ አይጠበቅብንም። አሁን በቃ solid line አድርገን እንወስዳለን። ለምን? እቺ equal to ስለምትለን፣ equality ው አብሮ ይካተታል ስለሚለን እሱን እንሰራለን። አዎ፣ የፈለግነው line በእነኚህ በሁለቱ ነጥቦች የሚያልፈው ይሄን ይመስላል። Y equal to 3 x minus 4። አሁን ቀጣይ ስራችን ምን ማድረግ ነው? Okay, line ኑን ወይም boundary ውን አገኘን። ይሄ የተሰጠን region ወሰን ነው። ወሰኑንም ያካትታል። ለምን? Equality ስላለበት solid line ነው የምናደርገው። ከዛ ግን በየትኛው በኩል፣ ከዚህ ወሰን በዚህ በኩል ነው ወይስ በዚህ በኩል ያለው ነው የሪጅኑ አካል ወይም part የሚለውን identify ማድረግ ያስፈልገናል። እንግዲህ እንደተለመደው ቀላል ቁጥሮችን እንወስዳለን፣ coordinates ማለት ነው። እሱን ወስደን test እናደርጋለን። አሁን 0, 0 በዚህ በኩል ያለ በጣም ቀላል ቁጥር ስለሆነ 0, 0 እንሞክረው። የት ውስጥ ነው አሁን 0, 0 test የሚደረገው? እዚህኛው ላይ ይታያችኋል። Inequality ውን ነው check የምናደርገው። ስለዚህ inequality ውን ስለሆነ check የምናደርገው y 0 x ኡም 0 ነው ተብለናል። ሶስት ሲባዛ በ zero minus four እናድርገዋለን። ይሄ ምን ይሰጠናል? እዚህ ጋር ዚሮ፣ እሺ፣ ዚሮን እናስቀምጣለን። Zero less than or equal to zero less than or equal to minus four። Minus four ወይም negative four ምን እየተባለ ነው? Negative four is greater than zero። ይሄ ይሰራል? በፍጹም ይሄ አይሆንም። ስለዚህ ይህ ስህተት ስለሆነ ይህን አንቀበለው። አሁን በዚህ በኩል ካልሆነ በየት በኩል ነው ማለት ነው? በዚህ በኩል እንደሚሆን ግልጽ ነው። ስለዚህ ሌላ point መውሰድ ይቻላል። አሁን አዎ ለማረጋገጥ ሁለት ዜሮን ወስደናል። ሁለት ዜሮ እናንተ ወስዳችሁ check ብታደርጉት የምታገኙት ውጤት ምን ይሆናል የሚለውን እንመልከት። y ዩ ዜሮ ነው። Zero less than or equal to x ን ሁለት አድርገናል። ሶስት ሲባዛ በሁለት ሲቀነስ አራት። ይሄ ደግሞ ስንት ነው የሚሰጠን? ሶስት ሲባዛ በሁለት ስድስት ሲቀነስ አራት ሁለት ይሆናል አይደለም? ያ ደግሞ zero less than or equal to two። ዜሮ ከሁለት ያንሳል ወይም እኩል ይሆናል? አዎ። ስለዚህ በዚህ በኩል ነው ማለት ነው። እንግዲህ ከዚህ በፊት እንደተነጋገርነው አንድ point ብቻ ወስዳችሁ በአንድ በኩል አለመስራቱን ካረጋገጣችሁ በዚህ በኩል እንደሚሆን ግልጽ ነው። ስለዚህ አንድ test ማድረግ በቂ ነው። ይህን test እንዳደረግን ማቆም እንችል ነበር። እንደው ዝም ብለን ነው ይህን ስንሰራ የለፋነው እንጂ ያው already አውቀነዋል፣ በዚህ ካልሆነ በዚህ እንደሚሆን። አሁን ምን ማድረግ ነው የሚቀረን? ይሄ boundary አለ። ከ boundary ው በየት በኩል ያለው ነው ሪጅኑ ማለት ነው? በዚህ በኩል። ስለዚህ በዚህ በኩል መሆኑን አረጋግጠናል። ስዕሉን እንጨርሰው አሁን። ስለዚህ የፈለግነው region ይሄን ይመስላል። ሪጅኑ ደግሞ የማን region ነው? የ relation R of ordered pairs of real numbers x comma y such that y is less than or equal to 3 x minus 4፣ y less than or equal to 3 x minus 4 በሚል ግንኙነት ወይም relation የተገለጸ ያ relation ግራፉ ይሄን ይመስላል። እዚህ ላይ አሁን D ላይ የሰጠን ደግሞ C ላይ እንደሰራነው የሚመሳሰል ነገር አለው። ይሄኛው greater than ሲሆን ቀደም ሲል የሰራነው less than ነበረ። Equality ው ግን አለን አሁንም። ስለዚህ greater than or equal to y greater than or equal to two x plus five ይለናል። የዚህን ስንሰራ እንደተለመደው line እንሰራለን boundary ውን ለማወቅ፣ ከዛ solid line እናደርጋለን። ምክንያቱ ምን ነበረ? Solid line የምናደርግበት ይሄ equality ስላለን boundary ውንም ያካትታል። ከዛ እንደዛ እያደረግን procedure ኡን አሁን more or less አውቀነዋል ስለለመድነው በፍጥነት እንሰራዋለን። አሁን እዚህ ጋርም እንደምትመለከቱ coordinate system ኡ በዚህ በኩል ያለውን ትንሽ ሰፋ አድርገነዋል። በዚህ በኩል አነስ ያለ portion የወሰድነው። ያን ያደረግንበት ስዕሉ እንዲታይ የምንፈልግበት ቦታ በዚህ በኩል ስለሆነ ነው ያን ያደረግነው። በኋላ ላይ ስንሰራ የምንመለከተው ነው። ግን ሁሌም እናንተ ስትጀምሩ እንደዚህ አይነት የተንሻፈፈ ሳይሆን የምትሰሩት በቃ እኩል የሆነ አድርጋችሁ ነው የምትሰሩት። በጣም ሰፋ ያለ ወረቀት ትወስዳላችሁ square ወረቀታችሁ ላይ፣ ከዛ ነው ሙሉውን የምትሰሩት። እኔ ግን እዚህ ጋር ያለችኝ ቦርድ ጠባብ ስለሆነች ቦርዷን ለመጠቀም በዚህ በኩል ያለውን ትንሽ ሰፋ አድርጌ ጀምሬዋለሁ። በኋላ ላይ ግራፉ በብዛት እንዲታይ የምፈልገው የግራፉ አካል በዚህ በኩል ስለሆነ የሚመጣው። አሁን y greater than or equal to 2x plus 5 ይለናል። ይህን ካስቀመጥን በኋላ ምንድን ነው የምናደርገው? Y equal to 2x plus 5 አድርገን እንሰራለን። ይህን የምናደርግበት ምክንያት ደግሞ boundary ያችንን ለማወቅ ነው ብለናል። አሁን boundary ውን ለማወቅ point ኦች እንወስዳለን። ይሄ በፍጥነት ስለምንሰራው ተከታተሉኝ። አሁን y equal to 2x plus 5 point ኦች አንድ x ን ዜሮ ማድረግ ከዛ ደግሞ y ን ዜሮ እያደረግን መስራት ይቻላል። ዋናው ነገር ለእኛ convenient የሆኑ ወይም ምቹ የሆኑ ነጥቦችን መምረጣችን ነው። እዚህ ጋር አሁን የመረጥናቸው ነጥቦች አንደኛው 0,5፣ ይሄ ዝም ብሎ አይደለም የመረጥነው፣ ቅድም በሰራነው መንገድ የተመረጠ ነው። እንዴት አድርገን x ን ዜሮ ብናደርግ y ስንት ይመጣል? እዚህ ጋር ዜሮ ታያችኋል። y እኩል ይሆናል x ን ዜሮ ብናደርግ ስንት ይመጣል? አምስት አይመጣም? ስለዚህ 0,5 0,5 በትክክልም ይሄን የሚያሟላ ነው። እንግዲህ ሁለተኛው point ስ? ሁለተኛው point አሁንም እንደዚሁ test ማድረግ እንችላለን እዚህ ውስጥ እያስገባን። እናንተ እንግዲህ እያስገባችሁ መሞከር አለባችሁ ብያችኋለሁ። አሁን እዚህ ጋር የሆነ ቁጥር ብናስገባ -2፣ -2 ያረኩበት ምክንያት ለምንድን ነው? ይህን positive ብናደርገውስ ሁለት ሲባዛ በሁለት አራት ሲደመር አምስት ዘጠኝ፣ በጣም ትልቅ ቁጥር ይሆንና እዚህ አካባቢ ለማስቀመጥ አስቸጋሪ ይሆንብናል። ስለዚህ manageable የሆነ ለእኛ በቀላሉ ከ origin የቀረቡ ነጥቦችን እንመርጣለን። ስለዚህ ሌላኛው የተመረጠው ማን ነው? አሁን x ን -2 አድርገን መረጥን። ከዛ ሁለት ሲባዛ በ -2 ስንት ይሆናል? -4። -4 ሆነ ማለት y እኩል ይሆናል -4 ሲደመር አምስት። ይሄ ማለት አምስት ሲቀነስ አራት ማለት ነው። አንድ አገኘን። So ሁለተኛውን ነጥብ አገኘን። አንደኛው የ x coordinate -2፣ የ y coordinate አንድ። እንግዲህ ሁለት ነጥቦች እዚህ ጋር ተገኝተዋል። አንደኛ ይሄ ነው፣ ሌላኛ ይሄ ነው። እነኚህ ሁለቱ test አድርገናቸዋል። ሁለቱም point ኦች በዚህ line ላይ የሚያርፉ ስለሆነ line ኑን በቀላሉ እነሱን በመጠቀም መስራት እንችላለን። Line ኑን ሳል ሁለቱን ነጥቦች ተጠቅመን line ኑ ደግሞ y equal to 2x plus 5 ነው። ይሄ solid line እንዳለ መተው እንችላለን። ምክንያቱም greater than or equal to፣ እቺ equal to የምትለው ስላለች ይሄ solid line ይሆናል። ነጠብጣብ አናደርገውም ማለት ነው። ቀጣይ ስራችን ምን ማድረግ ነው? ከዚህ line በዚህ በኩል ወይም በዚህ በኩል አንድ point ወስደን መሞከር። አሁን ቀላሉ እችን ዜሮ ዜሮን መሞከር እንችላለን። ቀላል ስለሆነች ዜሮ ዜሮን ብንሞክራት ዜሮ ዜሮን ለምሳሌ እዚህ ውስጥ አስገብተን እንሞክር። y ዩ ዜሮ x ኡም ዜሮ ስለሚሆን የት ጋ ነው የሚገባው ብያለሁ? እዚህ ጋር greater than or equal to two times zero plus five ይሆናል ወይስ አይሆንም የሚለውን test እናደርጋለን። Okay, zero is greater than or equal to ሁለት ሲባዛ በዜሮ ስንት ነው? ዜሮ ሲደመር አምስት አምስት ይሆናል። አምስት። ምን አገኘን አሁን? Zero is greater than or equal to five ይለናል። ይሄ ነገር በፍጹም ሊሆን የሚችል አይደለም። ለምን? ዜሮ ከአምስት አይበልጥም፣ እኩልም አይሆንም። ስለሆነም ይሄ ልክ አይደለም ማለት ነው። ይሄ ልክ አይደለም ማለት ምን ማለት ነው? 0,0 ን አሁን 0,0 ን የወሰድኩት፣ so 0,0 relation ውስጥ አይደለም ስላል 0,0 ቺ point ካልሆነች የ relation ኑ graph በየት በኩል መሆን አለበት? በዚህ በኩል። ስለዚህ ድካማችንን አሁን ቀንሰናል። አንድ ብቻ ሰራን፣ ሌላውን አወቅነው። እንቀጥል። እንደው እርግጠኞች እንሁን ካል አንድ ተጨማሪ point እንደዚህ ወስዳችሁ x axis ላይ መሞከር ትችላላችሁ። እዚህ ጋር x axis ላይ የመረጥነው ከ line ኑ በሌላኛው በኩል ዜሮ ዜሮ ከሚገኝበት ተቃራኒ አቅጣጫ ላይ ስለሚገኝ ወይም on the other side of the line ስለሚገኝ relative to zero zero ማለት ነው። ስለዚህ -3 zero ን እዚህ ውስጥ substitute ብታደረጉት x -3 ብናደርገው ሁለት ሲባዛ በ -3 ማለት -6 ይሆናል። -6 plus 5 -1 ነው። ዜሮ ደግሞ ከ -1 ይበልጣል። ስለዚህ በዚህ በኩል እንደሆነ ተረጋገጠ ማለት ነው።
አሁን በዚህ በኩል ያለው part የ relation ኑ graph part ነው ማለት ነው። አሁን እንስራው graph ኡ። ይኸው እንግዲህ graph ኣችን ይህን ይመስላል። እንደምትመለከቱት 0 0 ባለበት በኩል ሳይሆን እሱ በሌለበት በኩል ያለውን portion shade አደረግነው። እንዲህ አድርገን shade እናደርጋለን። ይህ shaded region including ይህም boundary ውን include አድርጎ የየትኛው relation አካል ነው ማለት ነው? Graph ነው። Y greater than or equal to 2 x plus 5 ነው። እንግዲህ እንዳያችሁት የ relation ን graph መሳል especially inequality ሲሆን ምን ያክል ቀላል እንደሆነ step ኦችን እስከተከተልን ድረስ በጣም ቀላል የሆነ ነገር ነው። እናንተ እንግዲህ ሌሎች ጥያቄዎችን እንደዚህ እየደጋገማችሁ እየሰራችሁ ይበልጥ ለራሳችሁ ቀላል ማድረግ ትችላላችሁ። ጥያቄዎች ካላችሁ ወይም አስተያየት ካላችሁ በ comment section comment አድርጉን። በሌላ ቪዲዮ እስከምንገናኝ ሰላም።